ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom ኡትሬድም በሚገርም መልኩ የገድል ስራም ሰርቶ ጨካኙንና ደፋሩን ኡባንም እንደገደለው፣ የኦዳ ልጅ ትንሹ ኦዳም ኡትሬድ ኡባን መግደሉንም ሳይናገር በዛም የተበሳጨው ኡትሬድም ተበሳጭቶ አልፍሬድን ላይም ሻሞላ መዘዝክ እንዲሁም ጸሎት ቦታም ሻሞላ ይዘገብተካለን በሚል እንደተቀጣ፣ ወደ መንደሩም ሲመለስ ከኦልፍሪች ጋርም ሆነው ዴኖችንም መስለው ወደማይታወቁበት ግዛት አምርተው ለመዝረፍ እንዳቀዱም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ኡትሬድም ከኦልፍሪች ጋርም ወዳሰቡበት ቦታም ለመሄድም እየተንቀሳቀሱ ሚስቱ ሚልድሬድም ኦስዋልድም ስለተገደለም አኩርፋው በዛም እየተጨቃጨቁ ለጊዜውም ሊሄድ እንደሆነና ከዊንቺስተር ሰዎችም መጥተው ከጠየቋት የአልፍሬድን ግዛት ሊጠብቅ ሄደዋልን በያቸውም እያለ ግራ እያጋባት ጸባዩን በመቀየሩ እየተበሳጨችበት እሷም ልጃቸውን ይዛ ወደ church ሄዳም እንደምትኖርም ትነግሯለች። ዊንቼስተር ላይም በቄሱ ቢዮንካም በኩል በደብዳቤም ንጉሱ አልፍሬድና ትንሹ ኦዳም ጋም ኡትሬድ መንደሩ ላይ ያለ ገበሬ መግደሉንና እዳውንም አልከፍልም ማለቱም ተነቦላቸው አልፍሬድም ነገሩን እንዲያጣራ ኦዳን ወደ እነሱ ወደነ ኡትሬድ መንደርም እንዲሄድ ይልከዋል። ኡትሬድም ሚስትና ልጁን ተሰናብቶ ሚስትየው ሚልድሬድም ይህን ነገር አቁም፣ በንዴት ምንም የሚመጣ ነገር የለም ብትለውም እሱም አልሰማም ብሏት እንደተኮራረፉም ጥቂት ሰዎቻቸውንም ይዞ ጉዞም ይጀምራሉ። አንድ ማንነቱን ያላወቅነው ግለሰብም ከኋላ እየተከተላቸው ሳያስነቃም ሲቀላቀላቸው እናየዋለን። ከቆይታ በኋላ ግን ሎፍሪችም ለይቶት ማንነቱን እንዲያሳይ ጠየቀ። ሰውየውም በድንጋጤ ሊያመልጥ ሮጦ የተሸፈነበት ሲገለጥበትም ሰካራሙ ኤድዋርድ መሆኑንም አይተን እሱም አብሬያችሁ ልንቀሳቀስ ፈልጌ እንጂ ሌላ ነገር አይደለም እያለ ሊያረጋጋ ቢሞክርም እንዲሁም በሎፍሪች ይህ ሰው ምላሱን መቆጣጠር አይችልም፣ ሚስጥራችንን ያወጣብናል፣ እንግደለው ቢባልም ኤድዋርድ ግን እኔ ለኡትሬድ ውለታ ውዬለታለሁ፣ እዳዬም አለብህ፣ አሁን እዳዬን ክፈለኝም በማለት ኡትሬድም አሰብ አድርጎበት ሎፍሪችንም አረጋግቶ ኤድዋርድንም ተቀላቅሏቸው እንዲጓዝም ያደርጋል። አመሻሽ ላይም እረፍትም አድርገው ልክ እንደ ዴኖችን ፊታቸውን እየተቀባቡ ነገ የሚያጠቁትን የኮርንዋልም ግዛት የተባለውንም እንዴት ገብተው እንደሚያጠቁና እንደሚዘርፉም እቅድ ያወጣሉ። በሌላ በኩል ትንሹ ኦዳም ከቄስ አልዋርድ ጋር በመሆን የኡትሬድ መንደር ላይም ደርሰው ሚልድሬድንም አስጠርተው ኡትሬድ እንዳላት የአልፍሬድን ግዛት ልጠብቅ ብሏት መሄዱንም ስትናገር ግራ እየተጋቡ ኦዳም ኡትሬድ የተከሰሰበትን ክስም ነግሯት በፍጥነት ምላሽ ካልሰጠ ሙሉ መንደራቸውን ሊነጠቁም እንደሚችሉም ይነግራታል። እሱም ጉዱን የማያውቀው ኡትሬድም ከሎፍሪችና ከሰዎቹ ጋር ሆኖ በመንገዳቸው መሃል የሚያገኙትን መንደር ልክ እንደ ዴኖቹ እየገነጣጠሉ የተቀበረም ወርቅም ቢፈልጉም ምንም ያጣሉ። ተስፋ ሳይቆርጡ ለቀናትም ጉዟቸውን ይቀጥላሉ። በመሀልም በቁጥር አነስ ያሉ ከአንድ ግዛት የተላኩ ሰዎች ጋርም ተገናኝተው ከሰዎቹ መሀል ስሙ አሴር የተባለው የንጉስ ፔርደር ተላላኪ ነኝ ያለም ግለሰብ ወደ እነሱም ቀርቦ በግዛታችን አቅራቢያ እያደረጋችሁት ያላችሁትን ስራ ንጉሳችን ሰምቷል፣ ለእናንተም አብራችሁት እንድትሰሩና እንዲከፍላችሁ አንድ ሀሳብም አምጥቷልም በማለት ይህም ሀሳብ ከሰሞኑ የእኛን ግዛት ላይ አንድ ራቅ ብሎ ያለ ሌላ ጦርም እያስቸገረንም ስለሆነ ከኛ ጋር አብራችሁን ሆናችሁ ያንን ጦር ከረታችሁልን ለእናንተም በብርና በወርቅ እንደሚከፍላችሁ ነግሮኛልም ብሎም ይነግራችኋል። ኡትሬድም ከአንዳንዴ እንደሰማም ተስማምቶ ወደ ንጉሱ ፔንድረንም አብረውም ያመራሉ። እዛም እንደደረሱ ንጉሱ ፔርደርም ከሚስቱ ጋር ሆኖ ተቀብሏቸው ከሰሞኑ እያጠቋቸው ያሉትም ሰዎች ቢበዛ 50 ሰዎች እንደሆኑና እኔ ደግሞ 30 የሚጠጋም የጦር ኃይልም አለኝ፣ የእናንተ ተጨምሮ አብረን ተደባልቀን እናጥቃቸውም ይላል። ኡትሬድም በዛ እየተስማማ ከረቷቸው በኋላ ግን የሚከፈለውን በፍሬ 400 ብርና ወርቅም ይሰጠኝ ቢልም ንጉሱም በዛ ሳይስማማም እየቀረ ከዛ በፊት ግን ሌላኛዋ ንግስቴ ኢዛሌትም ትውጣልኝም በማለት እሷንም ያስጠራታል። የተጠራችው ኢዛሌት የተባለችውም ንግስትም በንጉሱ ትዕዛዝም እዛ ደርሳ ኡትሬድን እንድታየውም ታዛ ወደታችም ወርዳ ከኡትሬድም ፊትም ቆማ ቀና ብላ አይን አይኑን እያየች ስሙንም ጠይቃ ፊቱንም ዳብሳ በደንብ ተመልክታው ወደ ንጉሷም ተመልሳ እሱ ነው ብላም ተናግራም ትሄዳለች። ኡትሬድም በውበቷ እየማለለ ንጉሱም ይቺ ማትነኳ የጥሏ ሁለተኛዋ ንግስቴም ነችም ብሎም ተናግሮ ባሉት ሂሳብም ይስማማል። ውጭም ላይ የተዘገጃጁም ሳለ የንጉሱ ተላላኪ አሰርም ወደ ኡተርድም ተጠግቶ ስለሚያደርጉት ጦርነትም እያወራው በወሬም መሃል ስለ ቆንጅየዋ ንግስት ኢዝሌት የጠየቀው ኡትረድም ንግስቷ ጠንቋይ እንደሆነችና ችሎቷም የወደፊቱን ማየት መቻል እንደሆነ ግን ያን ለማድረግ እድሜ ልኳን ድንግል ሆና መቆየት እንዳለባት፣ ድንግልናዋን ካጣች ግን አብሯት ኃይሏም እንደሚጠፋም ይነገሯል። እርፍ። ኡትሬድም በሚሰማው ነገር እየተገረመ ጦሩን ይዞ ከንጉሱ ፔርደረር ጋር ከሱ ጦር ጋር አንድ ላይ ተዋህደው ያስቸገሯቸውን ሰዎችም ጦርነት ለማድረግ ይንቀሳቀሳሉ። በዛኛው ጦር በኩልም መሪያቸው ጦሩን ይዞ ካሉበትም ሲወጣ ከርቀትም እያዩቸው ኡትሬድም ሰካራሙ አልትሮንን ሄዶ አጣርቶ እንዲመጣም ልኮት ኤድዋርድም ሄዶም እንዳየ በድንጋጤ ወዲያው በፍጥነትም ተመልሶ ጠላቶቻችን እውነተኛ ዴኖች ናቸው፣ እንጠንቀቅ እያለ በፍርሃትም ይናገራል። ኡትረድም በንጉሱ ፔድረር እንደተከዳና እንደተዋሸም ሲያቅ እየተበሳጨ ንጉሱም እናንተ ዴኖች ናችሁ፣ ለገንዘብ ካሏችሁ እርስ በእርስም ራሳችሁም ከራሳችሁም ጋር ትጣላላችሁ፣ አሁን ጦርነቱን አድርጉም በማለት የዛኛው የዴኖቹ መሪ ለመነጋገር ወደፊት ሲመጣ ኡትሬድና ሎፍሪችም ከፈረሶቻቸው ወርደው ሊያወሩት ወደ እሱም ያመራሉ። እኛም ሰውየው እብድ እንደሚመስልም እያየን ስሙም ስቆርባ እንደሚባልም ተናግሮ የኡትሬድንም ስምም ጠይቆ በራግናል ያደገው የሳክሰን ልጅ እንደሆነና ከኡዋ ጋር የተደረገው ጦርነት ላይ እንደነበረም እንደሚያውቅ እየተናገረ አሁን ላይ ብትፋለሙኝም እናሸንፋችኋለንም ሲል ኡትሬድም ቢያንስ ግማሾቹ ሰዎች ግን እንጨርስብካለንም ሲለው ስኮርፓም እንደዛ ከሚሆን ከዚህ ሁላ እኔ እናንተ እዚሁ ተስማምተን ይህን ሰውዬ አስወግደን ሊሰጥክ ያሰበውን ክፍያ እኔ እንካፈለውም በማለትም አስማምቶት በሚገርም መልኩ ኡትሬድም ነገሩን ሲያስብበት እሱ ተጎጂም ስለማይሆን ከአንዳንድ በመጣለት ሀሳብም ይስማማል። በለው የውሸትም ስኮርጳ በቡጢም መቶ ጦርነት እንዳስጀመረ ማስመስሎ ወደ ጦሩም ይመለሳል። ኡትሬድም ለሎፍሪች ለእኛ ሰዎች ከዴኖቹ ጋር እንደሆኑ ንገራቸውን በማለት ንጉሱ ፔርደረንንም አሳምነውት ልክ ጦርነቱም እንደተጀመረ ግን የስቆርጳ ጦርም ሲመጣ መንገድ ከፍተውላቸው አስገብተዋቸው ሙሉ የፔርደርን ጦርም እንዲከበብም በማድረግ ንጉሱን ብቻ ማስቀርተው እንዳለም ይጨፈጭፏቸዋል። ንጉሱም ያቺ ሁለተኛዋ ንግስቱ እንዳለችው ኡትሬድ ይህን ጦርነት ያሸንፋል ብለው የነበረ ቢሆንም ቁማር መበላቱንም አውቆ በስቆርባም የደበከው ሀብትክ የት ነው ተናገር፣ ከተናገርክ እኔም መሪ ስለሆንኩ ቃል እገባልካለሁ በሕይወት ተርፋለክ ብሎ ማሳምኖት ልክ ንጉሱም አምኖት የደበቀበትን ቦታም እንደተናገረ እዛው በስለት ወቅቶም ይገሏል። በቀጣይም ወደ ቤተ መንግስታቸውም ሲያመሩ ጠንቋያ የተባለችው ቆንጅየዋ ኢዛሌትም እዛም እንደሚመጡ ማውቃ ተቀምጣም ጠብቃቸው ወደ ውስጥም ሲገቡ የንጉሱ መቀመጫ እታች የተቀበረውን ወርቅና ብር እንደሚያገኙም ተናግራ እሱን ሲቆፍሩ እስቆጳም ንግስቷንም እንካፈላታለን ቢልም ኡትሬድ ግን እሷ ከኔ ጋር ትቆያለችም በማለት ወደ ኢዛሌትም ተጠግቶ እኛን ስትጠብቂ ነበር ወይም ሲላት አንተን አዎ ብላም ትመልስለታለች። እስቆርጳም አያይዞ ዌሴክስ ላይ ያሉ ሰዎች በንጉሳቸው አልፍሬድን በኩል እዋ የሞተበትም ቦታ ቤተ ክርስቲያን ሊያሰሩም እያሰቡም ነው ያለውን እቅዱንም ለኡትሬድም እየተናገረ ወርቅና ብሩም ቆፍረው እንደወጡት እዛውም ክዷቸው ንግስቷን ኢዛሌትንም በመጥረቢያው አንቆ እያስፈራራ እኛ አንካፈልም፣ እምቢ ካላችሁ ሁላችሁንም እንገላችኋለን ከእሷ ጀምረንም በማለት ወርቅና ብሩንም ይዞም ይወጣል። ንግስቷ ኢዛሌትም ኡትሬድን ተው እያለች አስቁመው እስቆርጳም በጆሯ የሆነ ነገር ሹክም ብሏት ትቷቸው ከነ ወርቁም ያመልጣል። ወዮ በዚህምና ሎፍሪች ቢበሳጩም ንግስቷ ኢዛሌት ግን አታስቡ፣ ሌላ የተደበቀም ወርቅም አለን በማለት የተደበቀበትም ወስዳም አሳይታቸው ያንን ቆፍረው አውጥተው በደስታም እየወሰዱ ኡትሬድም ከሳጥን ውስጥ አንድ መስቀልም ሲያገኝ ይህ መስቀል ለቤተ ክርስቲያን ነው የሚገባውም በማለት ወደዛም ወደሚሄድበትም ቤተ ክርስቲያን ከንግስቷም ጋም እያመራነ ሎፍሪችንም ተሰናብቷቸው ያመራል። ያንንም ተደብቆ አሴር የተባለው የንጉሱ ተላላኪም ሲመለከትም እናየዋለን።
ከረጅም ጉዞም በኋላ ኡትሬድና ኢዛሌትም እዛው ዌሴክስ ግዛት ውስጥ የምትገኝ ኤክስተር የተባለች ቦታም ላይ እንደደረሱም እናያቸዋለን። ኡትሬድም እዛ ያለው የቤተ ክርስቲያን ቄስ የሆነውን አልዎርድንም ጋም አምርቶ ከሚስቴ ያለብኝን ዕዳ በዚህ መስቀል ልከፍል ነው የመጣሁትን በማለት ያገኘውን መስቀልም ሲያሳይ፣ ቄሱም መስቀሉን ሲያየው ድሮ በአይሪሾች የተሰራ ውድ መስቀል እንደሆነም እያየ የተገረመ፣ እዳቸውን በዚህ እንደከፈሉም ተስማምቶ፣ በተመሳሳይ የኦስዋልድን ጉዳይም ሲያነሳ ሰውየው ሌባም ስለሆነ ነው የገደልኩት፣ በዛም ክስ እንዲከፈትብኝ አልፈልግም ያለው ኡተርድም በቄሱ ተቀባይነትም አግኝቶ እዳውን ጨርሶም ይወጣል። Wow! እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኡትሬድም መንደሩ ላይ ንግስቷ ኢዛሌትን ይዘው መጥቶ ያንን ያየችው ሚስቱ ሚልድሬድም እየተደናገጠች ለአንተ ስጸልይልክ ነበር የከረምኩትን ብላ ያመጣት ሴት ማን እንደሆነች ስትጠይቅ የብሪቶች ንግስት እንደሆነች ብቻም ነግሮ ወደ ቤት ውስጥ አስገብቶ ምግብ እንድታቀርብም ሲነግራት ሚልድሬድም ደሟ ፈልቶ ሰራተኛው እንዳልሆነች እየተናገረች እሱ በአጠቃላይም እዳቸው እንደተከፈለ ቢነግራትም እሷ ግን ባመጣት ልጅ ሳቢያም ተበሳጭታበት ጭራሽ ኢዛሌት ከዚህ በኋላ አንቺ ከኡትሬድ መንገድ ውስጥም የለሽም ብትላትም ሚልድሬድ ግን እየተበሳጨችባት ከቤቴም ውጪም እያለች ማደር ከፈለግሽም የእንስሳት ማደሪያ ውስጥም እደሪም በማለት ኡትሬድም ከእሷ ጋር እንዲያድርም ትነግሯለች። ኡትሬድም ከሚስቱ ንግስቷ ኢዛሌትንም ለዛሬም መርጦ ውጭም ላይ ከእሷ ጋር እያደሩ ኢዛሌትም የወደፊቱ እንደታያትና እስከ መጨረሻው በምንም ውጣ ውረድ ከሱ ጋር እንደምትቆይ የተናገረች በስስት እየተያዩ ምንም ሳያደርጉ እዛው የእንስሳት ማደሪያ ውስጥም አብረው ያድራሉ። ቤት ያለችው ሚስትየው ሚልድሬድም ያንን በመስኮት በኩል በእንባ ተሞልታም አይታ ልጇን ይዛ ከሰራተኛዋ ጋር በቀጣዩ ቀን ወደ ነኦዳም ለማምራት ትወስናለች። በነጋታው ኡትሬድም ንግስቷ ኢዛሌትንም ይዞ ጉዞ ወደ ዊንቺስተርም አድርገው እዛም እንደደረሱ ካርመሃልም የተባለችው ግዛት ላይ ከነ ሎፍሪች ጋር ያደረጉት ነገር ታውቆም ነበርና ለፍርድም ይቀርባል በለው። ያም የሆነው ታዲያ በንጉሱ ፕሬደር ተላላኪ አሰር በተባለው ግለሰብ እንደሆነም እየተረዳን ኡትሬድም ክሱን ተቀቦለት ያም አሴር ለህዝቡ ለንጉሱና ለነኦዳም የተፈጠረውን አስረድቶ ኡትሬድንም የእምነት ክህደት ቃልክን ስጥ ቢባልም እሱም በጭራሽ ይህን አላደረግኩም በማለት ሽምጥጥ አድርጎ ተላላኪው አሴርን እንዳታምኑት እያለም ሲናገር አብራ ያለችው ንግስቷን ኢዛሌትም ምስክሬ ናትም ብሎ ቢናገርም እዛውም ሌላኛው ምስክር አስገቡትም ተብሎ በማይገመት መልኩ ታስሮ ያለው ሎፍሪችም ወደ ውስጥ ይገባል። በለው ኡትሬድም ሲያየው ግራ እየተጋባ ሎፍሪችም ወደ ኡትሬድ ተጠግቶ ትንሹ ኦዳ አንተን እንደ ከሃዲ እንድትሞትም ፈልጓል፣ እኔም ያንን አደርጋለሁም ይለዋል። በስተመጨረሻም ትዕይንቱ ላይ ኡትሬድም ግራ እንደተጋባ ሎፍሪችም በትንሹ ኦዳም መስቀለኛ ጥያቄዎች እየተጠየቀ ወደ ካልሃረም ግዛት ማመታችሁ ንጉሱ ፔርደርንም እናንተ ናችሁ የገደላችሁትም ተብሎም ተጠይቆ ያንንም ሎፍሪች እውነታውንም አረጋግጦ ማን እየመራክ ነው ወደዛም ሄድከውም ሲባል ሎፍሪችም በራሴ ፍላጎት ነው ብሎ መልሶ አልፍሬድም በሚሰማው ነገር እየተደናገጠ ትንሹ ኦዳ ግን አይደለም በኡትሬድ እየተመራችሁ ነው የሄዳችሁት ቢልም ሎፍሪች ግን በፍጹም ብሎ አሁን ላይ ለፍርድ እንዲሆናችሁ ሁለታችንም እኔም ኡትሬድም ጥፋተኞች ስለሆንን እስከ ሞት የሚያደርስ ፍልሚያም እርስ በርስ እንድናደርግ ፍቀዱልን ብሎም ይጠይቃል። በዛም ፈጣሪ ከረዳኝ እገድለዋለሁም ሲል ሰውም ከኋላ ያለው ሰካራሙ ኤትወርድም ሳይቀር አዎ ይፋለሙና ፈጣሪም ይፍረድም ብሎም ይናገራል። ንጉሱ አልፍሬድም ይሁን ጥያቄክን ተቀብያለሁ፣ ነገ እስከ ሞት የሚያደርሰውን ፍልሚያም እርስ በእርስ ታደርጋላችሁ ብሎ ውሳኔውንም ይሰጣል። በለው በቀጣይስ ኦልፍሪጅ ወይንስ ኡትሬድ ያሸንፉ ይሆን ወይስ ሌላ ተአምር ይፈጠራል? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።